ሳውዲ ላይ እንደዚህ አይነት ዝናብ የሰላም። ወይኔ ብርዱ ግን አይቻልም። ጌታ ብርድ፣ ወይኔ ወይኔ ወይኔ፣ ጭራሽ ጨቅጨቅ እያለ ማለት ነው። My God። እሺ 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 እሺ። አትክልቶችን እያጠጣልኝ ነው። ዛሬ አርፍ ያለው አትክልቶች ይጠጣሉ። የእውነት በጣም ደስ ይላል። ዝንብ ብላ ግቢን እንዳስ ግቢ ራሱ እንዳላጥብ ማለት ነው። በደንብ ዝናብና ሙልጭ አርገህ አቧራውን ውሰድልኝ እባክህ። ይህን ጠቢ ተብዬ የለ፣ ስለዚህ ማለት ነው ከማጠቤ በፊት ሙልጭ አድርገው ከዛ ከላዩ ላይ እኔ ደግሞ ውሃውን እርክፍክፍክፍክፍ አረግበታለሁ። ቸፍ ቸፍ ቸፍ፣ ከዛ ውሃ ብትን ይላል ማለት ነው። የእውነት በጣም ጭራሽ እያጉረመረመ ሁላ። እኔ እኮ ብርቅ ነው የሚሆንብኝ አረብ ሀገራት ላይ ዝናብ ማለት ነው። እኔ የማውቀው መቃጠልን ነው እንጂ ዝናብ ምናምን ከመምጣቴ እኮ በቃ አጨማደደኝ ብርዱ። ግን ከፀሐይ እኔ ብርድ ይሻለኛል። እውነት ሙቀት በጣም ነው የሚያስጠላኝ እና ብርዱ ተመችቶኛል። በተለይ ረመዳንን ደግሞ በብርድ እንድናሳልፈው ጌታው ይርዳል። ብርድ ይሁንልን። ለምን ሙቀት ከሌለ በጣም ነው ደስ የሚለው። የእውነት ሙቀት ነው የሚያስጠላኝ። እኔ ሙቀት አልወድም፣ ይጨንቀኛል፣ ላብ ላብ ይለኛል። ላቡ ራሱ አስበሽታል የሆነ ውሃ ነው እኮ የሚንቆረቆረው በቃ በሰውነታችን እና ተሯርጠን ረመዳንን እንዴት ልንሰራ ነው? ስለዚህ ማለት ነው አላህ ሆይ ብርድ እንደሆነ ይቆይ እስከዛ ድረስ። እና ደስ ይላል። እውነት ይበርዳል፣ ግን ደስ ይላል። ከፀሐይ የእውነት 10 እጥፍ ይሻላል። 10 እጥፍ። ወድጀዋለሁ። ዝናቡ አይታያችሁም? እንትኑ ራሱ ሰማዩን እዩት። ደመና ነው በቃ ልክ እንደ ኢትዮጵያ ማለት ነው። ድምፁ ራሱ መስማ። አሁን ይሄ ካፊያ ነው በኢትዮጵያ። በዚህ ሀገር ግን በቃ ዘነበ፣ ዝናቡ ዘነበ ዘነበ ትላለች ማሚ። አአ መብረቅ ሊያጉረመርም ነው። እኔ እኮ አላምንም። ሊያጉረመርም ነው መሰለኝ። በቃ አላልኳችሁም? በለው የኢትዮጵያ ነገር ወደዚህ መጣ ተከትሎኝ። የእውነት ጉርምርምም አለው። ጉርምርሜ ና ጉርምርሜ ያሆ ያሆ ጉርምርሜ ና ጉርምርሜ ያሆ። ጌታ ወድጄዋለሁ። እኔ ግን ከሳሎን ወደ ውጭ ለመውጣት እንዴት እንደሚያስጠላኝ፣ ከ kitchen ከመኝታ ቤቴ ከገባሁ በኋላ ውጭ ውጭ አይለኝም እንጂ እንዴት ብዬ ልውጣ? ብርዱ ጥብስ ነው የሚያደርገው። በዚህ ሰዓት ጥቅልል ብሎ መተኛት መተኛትን ማን ገደለ? እውነት ለጥ በቃ ባይሰራስ እንዴ! ይህን ነገር እኔ ነኝ የማወራው። ባይሰራ ስንት አመት ሙሉ ተጋደምሽ እኮ ትጅዬ፣ ምነው አልሽ? ተነሽ ወደዛ። ኧረ እኔ ስንት ነገር አጽድቻለሁኝ እናቴ፣ ወይ ጉድ ስራ ሰርቻለሁኝ። እንዲሁ ወጣ ስል ዝናብ በደንብ እየዘነበ ነው እና ለዛ ነው ግቤን ስላጸዳህልኝ thank you። ትንሽ ወደዚህ ጋር ይቀራል። እሱን ደግሞ በውሃ አሁን አረገዋለሁ፣ ግን በደንብ ዝናብ ወይ ጉድ እየጨመረ ነው። ጨመረ፣ አሀ ጨመረ። Thank you፣ የእውነት አሳረፈኝ፣ አሳረፈኝ፣ አሳረፈኝ ጌታ አሳረፈኝ፣ አሳድገኝ ጌታ አሳድገኝ። መብረቁ መጣ፣ መብረቁ፣ መብረቁ፣ መብረቁ በኢየሱስ ስም።
እናንተ ብርድ እንዳልታመም ግቢ በሉኝ በቃ ቻው። እንዴ ኧረ እኔ እናቴ ራሳችን ጠብቁ። ለማንኛውም ከብርዱም ከፀሐዩም ከዝናቡም ጠብቁ ራሳችሁን። በለው በለው እየጨመረ ነው ደግሞ እየበላችሁ እሺ፣ በሄዳችሁበት እየበላችሁ እያደረጋችሁ። አሁን እኔ በኪሴ ምንም ነገር አይጠፋም። በቃ ለምን ቴምር አይሆንም? በየሄድኩበት እየበላሁ ነው የምሰራው። እሳ በለው መብረቁ እዚህ ያደረገ መብረቅ ይገላል እንዴ guys? አይገልማ። እሰይ ሙልጭ አደረገልኝ። እንደው ሴትዮዋ በጧት ይሄን እጅሽ እጠቢው ብላ የነበረ ሄደችው አጠበልኝ። አመሰግናለሁ guys፣ እግዚአብሔር እያመሰግናለሁ የኔ አባት። ስንት ስራ እያለኝ አሁን ግቢ ጠቢ ትለኛለች ከምሳ በፊት ድፍረቷ እንደ ትዝብት ነው እንጂ እሱማ ታጠበ እኮ የእውነት። ውይ ውይ መድኃኒዓለም እንደው አንተ እኮ ታውቃለህ የእውነት። አሁን የቀረ ካለ እዛች ጋለች እሷን በውሃ አድርጌ ወደ ታች ልከዋለሁ። በቃ በደንብ እየዘነበ ነው እውነት አይታይም እንዴ? እንደው አይታይም እናንተ፣ ለእኔ ብቻ ነው የሚታየኝ። ወይኔ ጫማዬ ውስጥ መግባት አለበት። ኧረ ወዲያ በሉ ቻው። በቃ መልካም የዝናብ ጊዜ፣ የብርድ ጊዜ።